በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል ባስተላለፉት መልእክት ሀገሪቱ የበርካታ አኩሪ ታሪክ፣ ቋንቋ፣ ባህል፣ ሀገር በቀል እውቀቶችና መሰል እሴቶች ባለቤት ናት። ታዲያ እነዚህ ሀገረሰባዊ እሴቶችን ከዘመን ዘመን ማሸጋገር መቻሉን በማንሳት ይሁን እንጂ እሴቶቹ ከማስተዋወቅ አንጻር የሚጠበቀው ያህል አለመሰራቱን አስረድተዋል።
ነባር ሀገር በቀል እውቀቶችና ኩነቶች ከዘመን ዘመን በማሸጋገር አባቶች፣ ወንድሞች፣ ታላቆች፣ አያቶች፣ ቅድመ አያቶች ለዛሬ አድርሰውልናል። በዚህም ሀገራችን የሀገር በቀል እውቀት ማማናት ለማለት ያስደፍራል። ሆኖም ብርቅና ድንቅ ከሆነው የሀገር በቀል እውቀት በበቂ ደረጃ መጠበቅ፣ ማበልጸግ እና ትሩፋቱን ከራስ አልፎ ለሌላው ዓለም በማስተዋወቅ የእውቀት ሽግግር ተደርጓል ለማለት ግን እጅጉን ይቸግራል።
ዩኒቨርሲቲዎች በቀጣይ እነዚህ የማህበረሰቡ እሴቶችን በማልማትና በማስተዋወቅ ትውልድ ተሻጋሪ እንዲሆኑ በስርዓተ ትምህርቶቻቸው ማካተት እንዳለባቸው በመጠቆም ወልቂጤ ዩኒቨርሲቲም ለዘርፉ ውጤታማነት በትኩረት እንደሚሰራ አስታውቋል።
ሀገር በቀል እውቀቶችን ከማሳደግና ለትውልድ ከማሻገር አኳያ ይህንን የእውቀት ሳይንሳዊ ይዘት በማላበስ በስርዓተ ትምህርቶቻችን በማካተት ያስፈልጋል። ዩኒቨርሲቲያችን ይህንን ለማሳካት ገና ሀ ብሎ መነሳት ይኖርበታል።
በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ እንደገለጹት ቢሮው የሀገር በቀል እውቀቶችን ለማልማትና ለማስተዋወቅ በርካታ ተግባራት እያከናወነ ይገኛል። የወልቂጤ ዩኒቨርሲቲ በተለይም ክልሉ ከተቋቋመበት ጊዜ አንስቶ የማህበረሰቡን ቋንቋ፣ ባህልና ሀገር በቀል እውቀቶችን ከማልማትና ማስተዋወቅ አንጻር እያከናወነ የሚገኘው ስራ አበረታች በመሆኑ ተጠናክሮ ሊቀጥል እንደሚገባ ገልጿል።
የባህል ዘርፉን ከምንሰራቸው አካላት አንዱ የወልቂጤ ዩኒቨርሲቲ ነው። ባህላዊ እሴቶቻችንን ለማሳደግ፣ ቋንቋዎችን በሚገባ አጥንቶ ለማልማት የሚያስችል ስራዎችን ተባብሮ ለመስራት አጠቃላይ በዚህ መልኩ reorganize አድርጎ በተቋም ደረጃ ሶስት ዘርፎችን አንድ ላይ አድርጎ የባህል፣ የቋንቋና የባህላዊ እውቀቶችን አንድ ላይ ማቀናጀቱ እጅግ በጣም ጥሩና ወደፊት ደግሞ በተሻለ ሁኔታ ተባብረን እንድንሰራ የሚያግዝ ነው ማለት ነው።
የዩኒቨርሲቲው የቋንቋ ባህልና ሀገር በቀል እውቀቶች ልማት ዳይሬክተር መምህር ካሚል ኑረዲን በበኩላቸው በዩኒቨርሲቲው የቋንቋ ባህልና ሀገር በቀል እውቀቶች ልማት ማዕከል መቋቋሙን ጠቅሰው በዚህ ዙሪያ ባለድርሻ አካላት በተገኙበት አውደ ጥናት መካሄዱ ትልቅ ፋይዳ እንዳለው ተናግረዋል። በቀጣይ በማህበረሰቡ ቋንቋ፣ ባህልና ሀገር በቀል እውቀቶች ላይ ትኩረት ተሰጥቶ እንደሚሰራ በማመላከት ለዘርፉ ውጤታማነት ባለድርሻ አካላት አስፈላጊውን ድጋፍና ተሳትፎ ማድረግ እንዳለባቸው ገልጿል።
ባህላዊ ዳኝነት ላይ እንሰራለን። ሌሎች ቅርሶች ላይ እንሰራለን። ሀገረሰባዊ ጉዳዮች ላይ እናተኩራለን። በብዛት የሚሰሩ የምርምር ስራዎቻችን ተግባራዊ እንዲሆኑ፣ ብዙሀን እንዲያውቋቸው፣ እንዲጠቀሙባቸው፣ ጥልቅ ሀሳብም የሚያደርጉባቸው፣ የራሳቸው እንዲያደርጉ፣ እንዲያስቡባቸው፣ ፍልስፍናቸው እንዲሆን እንሰራለን፣ እንፈልጋለን።
በመድረኩ ጥናታዊ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የባህል ጥናት መምህርና ተመራማሪ ዶክተር የወንደሰን አውላቸው እንዳሉት በሀገሪቱ አሁን ላይ ሀገር በቀል እውቀት በምዕራባውያን እየተበረዘ መምጣቱን ተከትሎ በአግባቡ ስራ ላይ አልዋለም። በመሆኑም እሴቱ ትውልድ ተሻጋሪ እንዲሆን ከምርምር ጋር በማስተሳሰር ማልማትና ማስተዋወቅ ለነገ የማይባል ተግባር መሆኑን ገልጸዋል። የአውደ ጥናቱ ተሳታፊዎች በሰጡት አስተያየትም ማዕከሉ በየደረጃው የማህበረሰቡን ባህል፣ ቋንቋና ሀገር በቀል እውቀቶችን ለማልማትና ለማስተዋወቅ የሚደረገውን ጥረት እንደሚያግዝ ተናግረዋል።
ከዩኒቨርሲቲ ጋር ተቀናጅቶ መስራት ለአንድ አካባቢ ማህበረሰብ እድገት ከፍተኛ ጠቀሜታ አለው።
ይሄ መድረክ በአንድም በሌላም በቀጥታ ከማህበረሰቡ የተገኘውን ነገር አዳብሮ ወደ ማህበረሰቡ ለመውሰድ የሚጠቅም ትልቅ አቅም የሚሆን መድረክ ነው።
እንደ ሀገር ባህል፣ ታሪክና ቋንቋ እንደውም ሀገር በቀል እውቀቶች ላይ የሚኖረው ፋይዳ እጅግ በጣም የጎላ ነው።
ዩኒቨርሲቲው በዘርፉ የጀመረው ጥረት አጠናክሮ ሊቀጥል እንደሚገባ በመጠቆም በየደረጃው የሚገኙ ባለድርሻ አካላትም አስፈላጊውን ድጋፍ ሊያደርጉ እንደሚገባ ገልጿል።
ቀጣይነት ያለው ስራ እንዲሰራና ለመጪው ትውልድ የሚተላለፍ ታሪካዊ ስራ መስራት ይጠበቅበታል።
በጣም በጣም ሰፋፊና በጣም ጥልቅ የሆነ፣ እንደ ባህር ጥልቅ የሆነ፣ እንደ ውቅያኖስ ሰፊ የሆነ ባህል አለና ይሄ ባህላችን ለማሳወቅ ግን ሚዲያው ደግሞ የበለጠ ትኩረት ሰጥቶ ቢሰራ የሚል አስተያየት ለመስጠት ነው።